ቦታችን በተለመደው ሰዓት እጠብቅሃለሁ፣ አፈቅርሃለሁ የሚል መልእክት ነው እንዲያስቦረቀኝ። እርሱ ጓዳ ቁርስ እያበሰለ የሚያማስለው የመጥበሻ ድምፅ ይሰማኛል። ስልኩ መልእክት ሲቀበል ድምፅ አሰማ። ያለ ወትሮዬ እጅ ጥሎኝ ስልኩን አነሳሁት። አንደኛ የራሳቸው ቦታ አላቸው። እኔና እርሱ የኛ የምንለው ቦታ ኑሮን አያውቅም ከቤታችን ውጪ። ሁለተኛ የተለመደ ሰዓት አላቸው። እኔና እርሱ ለምንም የተለመደም የተመደበም ሰዓት የለንም። የልደት ቀኖቻችንን እንኳን ረስተነው አልፎ ለካ ትላንት ነበር የምንባባልበት ጊዜ አለ። ሶስተኛና ዋነኛው ታፈቅረዋለች። ይሄ ሲሰላ ቀመሩ እርሱም ከኔ በላይ ያፈቅራታል ማለት ነው። ደስ ሲል ምን ተገኘ ይለኛል አስሬ የሰራልኝን ቁርስ እያጎረሰኝ። ምን ነው በጣም ደስ ብሎሻል? ይህን ፈገግታ ካየሁት የማላስታውሰውን ያህል የጊዜ ርዝመት ያህል ዘመን ሆኖ ነበር እኮ አለኝ፣ የተለመደ የተመጠነ ፈገግታውን እየፈገገ። ዝም አልኩት። እያመነዘርክብኝ እንደሆነ ሳውቅ ነው ደስ ያለኝ ይባላል አይባልም። ሊወጣ ይለባብስ ጀመር። እሱን ሸሚዝ ቀይረው፣ ቅዳሜ አይደል? ፈካ ያለ ነገር ልበስ፣ ቆይ እኔ ልምረጥልህ ብዬው ቄንጠኛ ሸሚዝ እፈልግ ጀመር። ተዝረክርኮ ሄዶ የባሌ አፍቃሪ ፍቅሯ እንዲቀንስ አልፈልግማ። ተውቦ ነው መሄድ ያለበት። አንዴ ጸጉሩን፣ አንዴ ጫማውን፣ ደሞ ኮሌታውን ሳስተካክልለት ግራ ተጋብቶ ያየኛል። ዛሬ በጣም ጥሩ mood ላይ ነሽ ብሎኝ ከንፈሬን ስሞኝ ወጣ። ልጸልይ ሁሉ ቃጣኝ። ግን እንዲህ ያለ ጸሎት ለእግዜር ነው ለሰይጣን ነው የሚቀርበው? በምንዝርናው እንዲጸና አድርግልኝ፣ ደግሞ ደጋግሞ እንዲያመነዝር እርዳው። እንዲህ ያለው ድርጊት አምላክን አይመለከትም። ለዲያብሎስ የትብብር ወይም የድጋፍ ጥያቄ ላቅርብ? ያው እኔ ባልጠይቀውም ወጥሮ ማስመንዘር መደበኛ ስራው ነው ብዬ ነው። የ10 ዓመት ትዳሬ ነው እኮ። የመጀመሪያው ትሁን እንዳገባ ታውቅ ይሆን? ሄዶ ሲስማት የኔን ከንፈር ልቅላቄ እንደምትስም ታውቅ ይሆን? እቤቱ ሲገባ የሚያስኮንን አፍቃሪ መሆኑን ታውቅ ይሆን? ዛሬም ከ10 ዓመት በኋላ እያጎረሰኝ እንደምበላ ታውቅ ይሆን? ወይስ እሷም ጋር ዝንፍ የማይል አስኮናኝ አፍቃሪ ይሆን? ውሎህ እንዴት ነበር? ፍቅሬ ለ2 ሰዓት ብቻ እኮ ነው የተለያየ ነው አለኝ ከእርሷ ጋር እንደመጣ። እኮ ቢሆንስ? እሺ ቆንጆ ነበር አለኝ መገረም ሳይለየው። ተጣልተው ይሆን? ተጨቃጭቀው? ለምንድን ነው የተለየ ፊት የማያሳየው? ምን አይነቷ ናት? ለ2 ሰዓት እያገኘችው እንዲስቅ ማድረግ ያቅታታል? ወይስ እሷም እንደኔ መፈቀር ደከማት? ባጠገቡ ሳልፍ መቀመጫዬን ደለቅ አደረገኝ። በቀን ሁለት እሙሙ አይሰለቸውም? ወይስ እሷም አትሰጠውም? እሷ እንደኔ ሚስት ስላልሆነች ግዴታ የለባትም ይሆን? ወይም እንደኔ በገዛ ኃጢአቷ ስላልታሰረች ካልመሰላት ታጾመዋለች? እኔ ሳገባው ቄሱ በመከራውም በደስታውም በድህነቱም በሀብቱም ብለው ያስማሉኝ እንጂ መሳቢያ ውስጥ እንደሚያስቀምጠው ገንዘብ በፈለገ ጊዜ የከፈተ የሚዘግነው ንብረት እንዲሆን እሙሙዬን ማስያዜን አላስታውስም። መሐላው የማላውቀው ውስጠ ወይራ ይኖረው ይሆን? ታዲያ የሚስትነት ግዴታዬ እንደሆነ የማስበው ማን ምን ብሎኝ ነው? ዛሬ ይለፈኝ ካልኩት የበደልኩት የሚመስለኝ በየትኛው ሕግ ነው? አንድ ቀን ርቆ እንደ ህልም በሚታወሰኝ አንድ ቀን በሰራሁት በደል ራሴን በዕዳ አስይዣለሁ። ሁለተኛ ቂጤን እንዳትነካኝ አልኩት ኮስተር ብዬ። እንዴ ለምን? የራሴው ቂጥ አይደል? አዎ። እንደገና ደግሞ የራሴው ሰውነት ላይ አይደል እንዴ ያለው? ራሴው አይደል የተሸከምኩት? እንዴ ፍቅር ምን ሆነሻል? ሌላ ደግሞ አንዳንድ ጊዜ ተሸከምልኝ ብዬ አላስቸገርኩህም አይደል?
ደግሞ ቂጤን በማጣፋት የሚመለስ የተበደርኩት ብድርም የለኝማ። ምንድን ነው ጉዱ? በእነዚህ ከተስማማን በገዛ ቂጤ የማዘው ራሴ ነኝ። ደስ ባለ ሰዓት እጅህን እየላክ በጥፊ እንድታላገው አልፈቅድም። አበቃው ብዬው ማሳረጊያ የተለመደ ፈገግታ ፈገግ ብዬ ሄድኩ። ሰይጣን ይሁን ራሴ ወይም ፈጣሪ ለኃጢአት በቀጠሩልኝ ቀን ካለቃዬ ጋር ባለኩ። ይሄ ነው ኃጢአቴ። ጨው የሌለው አልጫ ወጥ አልጫ ወጥ የሚል ትዳር ውስጥ ጸጥ ለጥ ብዬ እንድቆይ ባለዕዳ ያደረገኝ ኃጢአቴ ይህ ነው። ይህ ነው ብዬ አቀለልኩት። ካልጠፋ ቀን የዛን ቀን ስልኬ ባትሪ ጨርሶ ባሌ ሲደውል ስልኬ ዝግ ነበር። ካልጠፋ ቀን ስልኬ በዘጋ ቀን ስንት ቀን ባልተሰማኝ ያለፍኩት ያለቃዬ እጅ ሲነካኝ ንዝረቱን እምቢ ማለት አልቻልኩም። ካልጠፋ ቀን ባሌ የዛን ቀን ቢሮዬ ድረስ ዘለቀ። ምን የሚሏት ባለጌ ነኝ ግን። በዘመኔ ከባሌ ውጪ አንድ ሰው ብሞክር እሱንም የቢሮ ጠረጴዛዬ ላይ እኔም ብሎ ባለጌ። ቅሌቴ በዚያ አላበቃም። ተያየን። ጠረጴዛው ላይ በግማሽ አካሌ ተጋድሜ ሰማይ የአይኔን እግሮች ምሰሶ አድርጎ የቆመ ይመስል እግሮቼን ወደ ላይ ወጥሬ ሰድሬ አለቃዬ ከእግሮቼ መሃል ሆኖ ሲለፋ ባሌ በሩን ከፍቶ ሲገባ ተያየን። ለወትሮ ጨዋ ነበር እኮ። ካልጠፋ ቀን የዛን ቀን ጨዋነቱን ረስቶ ሳያንኳኳ ዘው ይላል። አፌን ከፍቼ ብዙ ቆየው። ድንጋጤው ይሁን ያለቃዬ ልፋት ወይም ሁለቱም አፌ ተከፍቶ አይኔም ፈጦ ብዙ ሰከንዶች አለፉ። ባሌ ቀስ ብሎ እንደገባ ሁሉ ቀስ ብሎ ወጣ። አለቃዬ በድንጋጤ የተጋለጠ ንብረቱን ለመሸፋፈን ይተረማመሳል። ይሄ ደግሞ የሚስቱን ምጣድ በቂጡ ነው የሚያስስላት። እሱ የበጨጨቀኝ ቂጡ የብረት ምጣድ ቂጥ የሚመስለው። ከአንድ ሰዓት በላይ ቢሮ የተቀመጥኩ ተጎለትኩ። የማስበውን አላውቅም። ወደ ቤቴ እንደማልሄድ አውቃለሁ። አይኑን አላየውም፣ ግን ወዴት ነው የሚሄደውስ? ብቻ አላወቅኩትም። ቦርሳዬን አንስቼ ወጣሁ። ደርቄ ቆምኩ። ባሌ እየጠበቀኝ ነበር። ልክ ምንም እንዳላየ ድሮ እንደሚያደርገው ሁሉ ዘሎ ከመኪናው ወርዶ በሩን ከፈተልኝ። ልሩጥ? መኪና ውስጥ ልግባ? ምን ላድርግ? ደረቅኩ። ወደ ቤታችን እንሂድ አይደል አለኝ፣ ቁጣም ፍቅርም ልስላሴም ምሬትም ባለው ድምፅ። አሁንም ምን እንደምል ግራ ገባኝ። መሮጥ ፈለግኩ፣ ማምለጥ፣ መሸሽ። ገብቶታል። አጠገቤ ደርሶ እጄን ያዝ አደረገው። ሲመጣ እያየሁት ደርሶ ሲነካኝ በረገግኩ። አብሬው ተራመድኩ። ስንት ጊዜያችሁ ነው አለኝ በጸጥታ ሲነዳ ከቆየ በኋላ። ምኑ ማለቴ? ተንተባተብኩ። ስታደርጉት የነበረውን ስታደርጉ ስንተኛ ጊዜያችሁ ነው? የመጀመሪያችን። ትወጂዋለሽ? በፍቅር ትወጂዋለሽ? ከኔ በላይ ትወጂዋለሽ? ኧረ አልወደውም እያልኩት ለምን አይሰድበኝም? ለምን አይጮህብኝም? ለምንድን ነው ምንም እንዳላደረግኩ ተረጋግቶ የሚጠይቀኝ እያልኩ አስባለሁ። ፍቅራችን ይህን ማለፍ አይችልም አለኝ። ዝም አልኩ። ይህን ማለፍ የሚችል ፍቅር የለንም? አሁንም ዝም አልኩ። ይችላል፣ በደንብ ይችላል፣ ራሱ መለሰ። ድምፁ ውስጥ አማራጭ የለውም። ቤት ስንገባ አፉ ከመለጎሙ ውጪ ከዛ ቀን በፊት ከሚያደርገው ምንም ዝንፍ ያላለ አመሻሽ አመሸን። አስፈራኝ። ብዙ ክፉ ሀሳብ አሰብኩ። ለዓመታት አቅፌው የተኛሁት ባሌ እንቅልፍ ሲወስደኝ ሲጥ አድርጎ የሚገድለኝ መሰለኝ። እያበድኩ መሰለኝ። ባልጌያለሁ አይደል? ቅድም ባሌ ስባልግ አይቶኝ የለ ወይስ ቅዠት ነው?
ልክ አይደለማ። ሚስቱ ስትማግጥ በአይኑ አይቶ ምንም እንዳልተፈጠረ መሆን ምኑ ነው ልክ? ንዴቱ ይቅር እንዴት አላስጣለውም? ለምን ብሎ እንዴት አይጠይቀኝም? ጭጭ አለ። እያጎረሰኝ እራት በላን። ሶፋው ላይ እግሮቹ መሃል አስቀምጦ አቅፎኝ የጀመርነውን ተከታታይ ፊልም አየን። እሱ አየ፣ እኔ አይኔ ቴሌቪዥኑ ላይ እየተንቀዋለለ ቅዠት አሰፍራለሁ። ከቅሌት በፊት እንደ አብዛኛዋ ኢትዮጵያዊ ሴት ዩኒቨርሲቲ ጨርሼ እስክወጣ ወንድ ልጅ እፉ ነው ተብዬ ነው ያደግኩት። ይሄ ወንድ የሚሉት ፍጥረት ከዓላማ የሚያስተጓጉል፣ ወደፊትሽን ሊቀጭ አሰፍስፎ የሚጠጋሽ አሰናካይ፣ ከብልግና ውጪ ሀሳብ የሌለው ክፉ ፍጡር። እንደ አብዛኛዋ ሴት ያሉኝን አምኜ ወይም ፈርቼ ይህንን እርኩስ ፍጡር ስሸሽ አድጌ አላማሽ ነው ያሉኝን ትምህርቴን ተመረቅኩ። ከዩኒቨርሲቲ ተመርቄ ስራ እንደጀመርኩ ያ እፉን የተባልኩት ወንድ ድንገት በህይወቴ አንገብጋቢ ፍጥረት ሆኖ መቼ ያች መቼ ነው የምታገቢው ይለኝ ገባ። እርሱ በህይወቴ ስለሌለ ከህይወት ወሳኙ ክፍል እንዳመለጠኝ አይነት ስሸሸው ኖሬ ኖሬ ስፈልገው ብቅ የሚል ያስመስሉታል። እንደ አብዛኛው ሃይማኖተኛ ቤተሰብ እንዳላት ኢትዮጵያዊ የባል መስፈርቱ እግዜርን የሚፈራ ተብሎ ተምሬያለሁ። 100,000 እግዜርን የሚፈራ ወንድ ቢኖር ከነዚህ መሃል የኔ ባል የሚመርጥበትን መለኪያ አላስተማሩኝም። ከመቶ ሺዎቹ የተገኘው የቀደመ ወይም ይህንን ገፍታሪ መኮሳተሪን የደፈረ መጣ። እግዜርን የሚፈራ እጅግ ደግና መልካም ጨዋ የጨዋ ዘር አወቅኩት፣ ለመድኩት፣ ወደድኩት። የተባረከ መሬት የሆነ ወንድ እድለኛ ነሽ ተባልኩ። ቤተ ክርስቲያን ቆሜ በህመሙ በድካሙም በፎከቱም ላለለየው ብዬ ቃል ገባው። ውብ ነበር። የመጀመሪያዬ የመጨረሻዬ ህይወቴ ዓለሜ ተባባልን። ኖርን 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 2 ዓመት። የወደድኩት ባሌን ሳይሆን ትዳርን እንደሆነ ገባኝ። እንዴት አላችሁ? እርሱን ላላገባችሁና ለፍሬሽ አግቢዎች አብራራለሁ። ያገባችሁ ቢያንስ 5 ዓመት የሆናችሁ ገብቷችኋል። ልጅ እንውለድ አይደል ፍቅሬ አልኩኝ የሆነ ቀን። ልጅ መውለድ እንደማልችል አልነገርኩሽም እንዴ አለኝ። ልክ ውይ የላክሽኝን ቲማቲም ሳልገዛ ረስቼ መጣሁ እንደሚባለው አይነት ቅልል አድርጎ ልጅ ልሰጥሽ ስለማልችል ትለይኛለሽ አለኝ። ስንጋባም መውለድ እንደማንችል ታውቅ ነበር? አዎ። ለምን አልነገርከኝም? እንዳላጣሽ ፈርቼ። ብነግርሽ ኖሮ ታገቢኝ ነበር? ምርጫ አልሰጠኸኝም እኮ። ከልጄና ከፍቅር እንድመርጥ ምርጫ አልሰጠኸኝም። ራስህን ራስህ መረጥክልኝ። እኔ ብሆን ልጅ አልሰጥሽም ብዬ አልተውሽም። ይህን የሚሻገር ፍቅር አለኝ። ከዚህ በላይ የሚሆን ፍቅር ከሌለሽ ተይኝ የሚል መልእክት ነው ያለው። የዛን ቀን ባሌ የሆነ መገኘቱ ከልቤ ላይ ግምስ ሲል ታወቀኝ። ግን ምንም አላልኩም። እንዴት እንደሆነም ለራሴ መግለጽ ይከብደኛል። በቃ ግምስ ብሎ ተናደብኝ። ፈልጌው ነው የሆነ ሴትነቴን አታሎ የቀማኝ መሰለኝ። ግን ዝም አልኩኝ። በሆነ መንገድ ራሴን እንድወቅስ ማድረግ ይችልበታል። ቆይ መውለድ ትችላለህ ወይስ አትችልም ተብሎ ይጠየቅ ነበር። እንደማይችል ሲያውቅ ሊያሳውቀኝ ይገባ የነበረው እሱ አልነበረም? ግን በቃ ይችልበታል። ማጣራት ነበረብኝ ብዬ ራሴን ወቀስኩ። ዝም አልኩኝ። እናት ልታደርገኝ ስለማትችል በቃኝ ይባላል አይባልም። መሀን ስለሆነ ፈታችሁ ሲባል ጆሮ ላይ ጭው ይላል አይደል? ዝም አልኩ። ለአመታት ዝም አልኩ። ስራ ይሸኘኛል፣ ከስራ ይመልሰኛል፣ ቁርስ ያበስልልኛል፣ ምሳ አበስላለሁ፣ ራት ያበስላል። እሱ ምንም ዝንፍ ያለ ነገር የለውም። ደከመኝ ያልኩ ቀን እግሬን አጥቦ አሻሽቶ ያስተኘኛል።
ሲለው እንደ ሰርግ ቀን ተሸክሞ ወደ አልጋ ይወስደኛል። ሞከርኩ ሞከርኩ። የተጋባን ሰሞን ይሰማኝ እንደነበረው ሲነካኝ ደስ የሚለኝን፣ ሲስመኝ አልጋው የሚያምረኝን እሳት ላመጣው ታገልኩ። አቃተኝ። ምንም ሳያወራ ራሴን እንደወቅስ ማድረግ ይችልበት የለ? እርሱ እንዲህ ጥሩ እየሆነልኝ እኔ ለምን እንደ እርሱ መሆን አቃተኝ እያልኩ ራሴን ረገምኩ። ፍቅሬ ስላለቀ ራሴን ወቀስኩ። ፍቅር መስራት ፍቅር መስራት መሆኑ ቀርቶ ስራ መስራት ሆነብኝ። ባፌ እምቢ እንዳልለው የምሰራው ስራ አለኝ በሚል ሰበብ እሱ እንቅልፍ እስኪወስደው እየጠበቅኩ መተኛት ሆነ ልምዴ። ማምለጥ ያቃተኝ ቀን እርሱ ላቡ ጠብ እስኪል ሲለፋ እምባዬን እንዳያይ እታገላለሁ። አንዳንዴ የኔ ባል ብቻ ነው የገነት በር ይመስል የማህፀን በር ላይ እንዲህ የሚተጋው የሚል ሀሳብ ይመጣብኛል። ተፈጥሮ እንኳን እንዴት አይነግረውም? ደርቆ እየታገለው በምራቁ እያረሰ የሚጋጋጠው የዘላለም ሕይወት ሊያተርፍበት ነው ወይስ የስጋ ደስታ? እንደ ደነዘዝኩ ብዙ ዓመት ዓመትን ደረበ። በትዳር ብዙ የቆየች አብራኝ የምትሰራ ሴትን እርሱ ነገር እንዴት እየሄደልሽ ነው ብሎ መጠየቅ ያምረኝና ስንቴ ካፌ መልሰዋለሁ። ከብዙ እንዲህ ያለ ቀናት በኋላ አለቃዬ ሊያማልለኝ ጀመረ። የሆነ ዕለት እጄን ሲነካኝ፣ ባሌ ድሮ ሲነካኝ የሚሰማኝን እሳት ተሰማኝ። ባልሰማ አለፍኩት፣ ግን ሰምቼዋለሁ። ወላ ፈገግ ብያለሁ። ለራሴ ለካ የሆነ ነገር ጎድሎኝ አይደለም አልኩ። ጭራሽ ይሄ ነገር ከመሸኛኘት ውጪ ለራሴ ጥቅም ላላውለው ብዬ ተስፋ ቆርጬ ነበራ ባለኩ። ከቅሌቴ በኋላም እሱ ዝንፍ ያለ ነገር የለውም። ሳይናገር ራሴን እንደወቅስ ማድረግ ይችልበት የለ። ዝምታው አየሽ ብትሄጂም ስለማፈቅርሽ እንዳጣሽ አልፈልግም የሚል መልእክት አለው። ዛሬ ልፋቱ ይቅርብኝ ያልኩ ቀን ያለምንም ቃል ምን ነው ለኔ ሲሆን ነው ለማንም ጠረጴዛ ላይ አንጋለሽ አልነበር የሚል መልእክት ያስተላልፍልኛል። እንዴት ነው ግን ሳያወራ መልእክቱን የሚያደርሰኝ? እናቴ ቤት ሄድኩኝ። የሆነውንና የሚሰማኝን ሁሉ ለእናቴ ነገርኳት። ከሁሉም አብልጣ የሰማችኝ ካለቃዬ ጋር መባለጌን ነው። ሰገነንኳት። ይህንን ጉድሽን ለራስሽ እንኳን ደግመሽ እንዳትናገሪ፣ በይ ሂጂና ይቅርታ ጠይቂው። እንዴት ያለው እግዚአብሔር የባረከው ነው። ከነዚህ በደልሽ ልቀበልሽ ማለቱ ደግሞ ከአንቺን ብሶ ቤትሽን ለቀሽ ትወጫለሽ አለችኝ። እርሱ ይቅርታ እስክጠይቀው አልጠበቀም። እናቴ ቤት ድረስ መጣ። ምንም እንዳልተፈጠረ ስሞኝ ይዞኝ ተመለሰ። ስንኖር ስንኖር ብዙ ስንኖር ነው የስልኩን መልእክት ያገኘሁት። የሆነ ስርየት የሆነልኝ መሰለኝ። እነሆ ኃጢአቴ በኃጢአቱ